ምንሼ boss ችግር አለ እንዴ? ችግር ካለ ቦቸራ ጋር መፍትሄ አለ። እንዴ ምንሼ ጥፍጥሬ ዛሬ ቦቸራ እንዳታወሩት የሚል አዋጅ ወጥቷል እንዴ?
እንደዛማ ቢሆንም እድሜ ልክ ነበር የተፈረደ ግን
ያ አምባገነን ተራ አስከባሪ ስራችንን አቀለለልን።
ያውሻ ምን አባቱ ስራችንን ያቀልናል? ስራችንን ቀማን እንጂ።
ዝም በል አንተ። አንድ እርምጃ መራመድ የማትችለውን ቦቸራ አንተን በአምስት እርምጃ ይቀርማል።
አትጥራት እያሉ ጊዜ ብራችን ይዛብን ትሄዳለች።
ቦቸራ ቦቸራ ይላል። ዛሬ ተሸክሏል። ከቺኳ ጋር ጸዴ ምግብ ልጋብዝሽ በእናትህ።
ኬታ አባሻ መጣሽ አንቺ?
እድሜ ለዊን ቦል ካሲኖ።
እሱ ደግሞ ምንድን ነው?
በስልክ የምትጫወተው Aviator፣ ኬኖና ሌሎች virtual game ኦችን የምታገኝበት ጸዴ ድረገጽ ነው።
ኧረ እባክሽ።
ምን እሱ ብቻ፣ 20 ብር deposit አድርገውላ እስከ 1 ሚላ ማሽ
ሀሴትዬ፣ ቆይ ግን ምኔን አይተሽ ነው የወደድሽኝ?
ቦቸራ፣ አንተ እኮ ሴቶች አይተውክ ሊወዱክ የሚችሉ አይነት ወንድ ነህ። ሊያውም ደግሞ ጀግና።
አራት አካብጂ በእናትሽ። እና ግን መቼ ነው ቤትሽ ቆንጆ ቡና የምታፈይል?
አሁን መሄድ እንችላለን እንደውም።
የማታውቁት አለቃችሁ ነው የላከኝ። ደደቦች፣ እንደዚህ እንዝላል የሆነ ስራ እየሰራችሁ ነው አብረን የምንቀጥለው? አንጣ ስልኩ። ይህንን እንዳላየው አልፌያለሁ። ከዚህ በኋላ ግን እንደዚህ አይነት ነገር እንዳይደገም ተግባባን?
ቦቸራ፣ ምን ትሰራለህ እሱ ጋር?
ኧረ ሴትዬ፣ ሳሎናችሁ በጣም ሰፊ ከመሆኑ የተነሳ ተራምጄ ተራምጄ እዚህ ጋር ደረስኩ።
ጉደኛ ናሻውን ምሳ እንብላ ታጠብ።
የምትፈልገውን ያክል ገንዘብ ከፍልሃለሁ።
ቆይ እናንተ ከእኔ ምንድን ነው የምትፈልጉት?
ቦቸራ አንድ ፋይል ይዞ ይመጣል። ከአንተ የሚጠበቀው እሱ ፋይል እጁ ላይ እንደገባ መናገር ብቻ ነው።
እና ከዛ የኔ ጥቅም ምን ሊሆን ነው?
200,000 ብር።
ለ200,000 ብር ብዬማ አልነካካም።
500,000 ብር አድርጌዋለሁ።
አለቃው የሚፈልገው ፋይል እጄ ገብቷል።
እና በምን አድርገህ ልሰጠው አሰብክ?
አላቅ ጃኖ ግን ማወቅ የለበትም በፍጹም።
እሺ፣ የቦሱን ሱቅ ለመቀበል እሞክርልሃለሁ።
ይኸውልህ ይትባረክ፣ ከኔና ካንተ ውጪ ይህ ፋይል እጄ ላይ መግባቱን ማንም ሰው ማወቅ የለበትም። ማንም ሰው።
500,000 ብር አድርጌዋለሁ። 500,000 ብር አድርጌዋለሁ።
ቦቸራ።
ሙሰማ እንዴት ነህ?
ኦዬ ቦቸራ፣
እንጀራ ካለ እስኪ ስጠኝ።
ቹቻ sister እኮ ቅድም ወስዳለች።
ኧረ እባክሽ።
ድሩ እንዳረሳ ብቻ።
አረ ችግር የለም ይሰጣል።
ጥፍጥሬ ቦቸራን አይተዋል?
ኧረ አላየሁትም ሚጥዬ። ምን ነው ቤት አልመጣም እንዴ?
ትናንትና ማታ አላደረም። አመሰግናለሁ።
እህቴ። አለቃ፣ ቦቸራ ተራ ቦታው ላይ አልመጣም።
እና ቤቱ ሄዳ አታየውም?
እህቱ እንዳልመጣና ስትፈልገው እንደዋለችው ነግራኛለች።
ስለዚህ ቦቸራን ፈልገህ ማግኘት ይኖርብሃል። 500,000 ብር አድርጌዋለሁ። 500,000 ብር አድርጌዋለሁ።
አለቃ፣ ቦቸራ ፋይሉ እጅ ውስጥ ሳይገባ ይቀራል።
ምን?
እኔ የምልሽ የሆነ መረጃ ሰምቼ ነበር።
ምንድን ነው?
ቦቸራ እንደጠፋና የት እንደገባ እንደማይታወቅ።
ማለት ተራ ቦታ የለም እንዴ? እስቲ ነይ አንድ ቦታ ደርሰን እንምጣ።
ትሰማኛለህ ኪንጎ? ቦቸራ ፋይሉን ይዞ ጠፍቷል።
እንዴት አንተ ፈልገህ ያላገኘው ፋይል እሱ ጋር ሊደርስ ቻለ? ይህ ሰው እንደምናስበው ቀላል አይደለም ማለት ነው።
ቀላል እንዳልሆነ የገባኝ ፋይሉን ይዤ እመጣለሁ ሲለኝ ነው። ስለዚህ ከነዛ ተራ ዱርዬዎች ከሆነ ልታገኘው ይገባል። ፋይሉ ደግሞ እጁ ላይ እንደገባ የነገረችኝ ያቺ ቀልቃላ ነች። ስለዚህ ይህን ገንዘብ ሂድና ወርውርላት። እኔ ለቃሌ ታማኝ ነኝ።
ቦቸራ ቦሱ የሚፈልገውን ፋይል ይዞበት ተሰውሯል።
ይሄ ሰውዬ ምንድን ነው ችግሩ? እኔ አልገባኝም።
አንተ መቼም አይገባም። እዛ ወረቀት ላይ በብዙ ሚሊዮን የሚቆጠር ሀብት ነው ያለው። ሚሊዮን ስላችሁ ደነገጣችሁ አይደል? በሉ አሁን ይህን ዕቃ ድርስ ብሎኛል። ተከተሉ።
አንበሳው ተልእኮውን በአግባቡ ተወጥቷል።
እኔ እኮ ነኝ ጠፍጠሬ ነብሩ መቀመጫው ብሩ የእኔ ነው መሰለኝ።
አዎ ላንተ ነው። ያዝ።
ፋይሉን የት ነው የደበቅከው?
ስለምን ፋይል ነው የምታወሪው? እኔ ምንም የማውቀው ነገር የለም።
ዝም በል። ካንተ ውጪ ቤቴ ማንም ገብቶ አያውቅም።
እንዴ ሀሴት፣ በተደጋጋሚ ሌቦች ቤትሽ እንደሚመጡ ነግረሽኛል ነበር።
እሱማ አዎ፣
ከእነሱ አንዱ ነዋ ፋይሉን ሊወስዱት የሚችሉት። እኔ አንድ ተራ የሆንኩ ተራ አስከባሪ የአባትሽ ፋይል ምን ሊሰራልኝ ነው የምወስደው?
ቢጨንቀኝ እኮ ነው እንደዚህ ያደረኩት።
ይልቁንስ ፋይሉን እንድታገኙ ልረዳሽ እችላለሁ።
እንዴት?
እመኚኝ። ይሄ እኮ 100,000 ብር ነው።
እና ለአንተ 100,000 ብር ሲበዛብህ እንጂ ያንስብሃል እንዴ?
የተነጋገርነው ስንት ነው? 500,000 ብር አይደል እንዴ?
ለአምጪው እንዲከፈል ሕግ ያስገድዳል ሲባል አልሰማም?
ቦቸራ የት ጠፍተህ ነው? ሁሉም ሰው እኮ ሲፈልግ ነበር። ፋይሉ አንተ ጋር እንደሆነ ደግሞ ቦሱ አውቋል።
ሀሴት አግታኝ ነበር። ቆይ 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 ቆይ፣ ፋይሉ እኔ ጋር እንዳለ ቦሱ እንዴት ሊያውቅ ቻለ?
ያቺ ጥፍጥሬ ነቻ ለ500,000 ብር ብላ ያስተኩሰች።
ጥፍጥሬ?
ያቺ ብጣሻን ብሩ ደረሳት? የቦቸራ ነገርስ እንዴት ሆነ? የእህቴንስ ጉዳይሽ እንዴት አደረጋችሁልኝ?
ቦቸራ።
አንቺ ውሻ፣ እኔ ለገንዘብ ቀየርሽ?
አረ ቦቸራ፣ የማዘሯን ነገር ታውቂ የለ እንዴ?
እኔ ለማዘሯ አንድ ቀን ሰስቼ አውቃለሁ?
እሱማ አታውቅም፣ ግን 500,000 ብር ከየትም እንደማታመጣም አውቃለሁ።
ጥሬ በጣም ነው ማዝኖሽ።
ደግሞ እኮ ብሩን አጉድለው ነው የሰጡት። 100,000 ብር ብቻ ነው የሰጡት።
እነዚህ የተረገሙ ይትባረክ። አሁን ኪንጎ የሚባለውን ልጅ ማግኘት እፈልጋለሁ።